እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ዘመነ ሉቃስ መጣላችሁ፣ ደስ ደስ ይበላችሁ። እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ። ደስ ብሎ መጣን፣ ደስ ብሎ፣ ደስ ብሎ መጣን፣ ደስ ብሎን ጌጦች አሉ ብለን ደስ ብሎን መጣን፣ ደስ ብሎን እሜት ያሉ ብለን ደስ ብሎን መጣን፣ ደስ ብሎን አበቦቹን ይዘን ደስ ብሎን መጣን፣ ደስ ብሎን ቄጤማውን ይዘን ደስ ብሎን መጣን፣ ደስ ብሎን። እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገራችሁ አሸጋገረን።
ልጆች፣ እግዚአብሔር አምላካችን በእድሜ ላይ እድሜን እየጨመረ
በየጊዜያቱ ዘመናትን እየፈራረቀ አዲስ ዓመት ያመጣል። ደስ ይላል አይደል?
አዎ፣ በጣም ደስ ይላል።
ዘንድሮም በእርሱ ቸርነት ለ2015 ዓመተ ምህረት ደርሰናል።
በመላው ዓለም የምትገኙ ውድ እግዚአብሔር ልጆች እንደምን ከረማችሁ?
በድጋሚ
እንኳን ከዘመን ዘመን በሰላም አሸጋገራችሁ።
የ2015 ዓመተ ምህረት ልዩ የአዲስ ዓመት የቅዱስ ቂርቆስ ዝግጅቶችን በማስተዋወቅ እስከ መርሃ ግብሩ ፍጻሜ ድረስ አብረናችሁ የምንቆየው እኔ ሄራን ክብርሽ፣
እኔ በእምነት ዳኛቸውና
እኔ አሜን ክብርሻ በጋራ በመሆን ነው። እስከ መርሃ ግብሩ ፍጻሜ ድረስ በጥሞና ትከታተሉን ዘንድ መንፈሳዊ ግብዣችን ነው።
ውድ እግዚአብሔር ልጆች፣ ያለፈው ዓመት የብሉይ ኪዳን ምሳሌ ነው።
ልክ ነሽ ሄራን። አዲሱ ዓመት ደግሞ የአዲስ ኪዳን ምሳሌ ነው።
በየዓመቱም አሮጌው ዘመን እያለፈ አዲስ ዘመን ይተካል።
እኛም አዲስ ዘመን በተተካ ቁጥር እንኳን አደረሳችሁ እንባባላለን።
አዎ ልጆች፣ ስለ ትናንት እንጂ ስለ ነገ ባናውቅም እስከ ዛሬ ድረስ በመቆየታችን እንደሰታለን።
ያሳለፍነውን የስንፍናና የኃጢአት ጊዜ እያሰብን
እስከ ዛሬ ድረስ የጠበቀንን እግዚአብሔር አምላካችንን እያመሰገንን ሕይወታችንን በትጋትና በጽድቅ ልናድስ ይገባል።
ልጆች፣ ሰነፎች ከሆንን በእድሜያችን ላይ እድሜ መጨመሩ ለእኛም ለዘመኑም አይጠቅመንም።
ስለዚህ ጎበዞች መሆን አለብን።
ዘመን አዲስ የሚባለውም እኛ ሰዎች ወይም ክርስቲያኖች ሕይወታችንን በትጋትና በጽድቅ ስናድስ ነው።
ያለ መልካም ስራ የሚመጣ ዓመት ከክፉ ስራችን ጋር የምንቀበለው ዘመን አዲስ ሊባል ሊሆንም አይችልም።
የሰው ልጅ በመንፈሳዊ ሕይወት በመልካም ስራ ሲዳብር ግን መጪው ዘመን ብቻ ሳይሆን ያለፈውም አዲስ ነው።
ለአዲስ ዓመት አዲስ ሕይወት እንደሚያስፈልግ በመረዳት ንስሐ ገብተን በትጋትና በንጽህና ልንኖር ይገባል።
አዎ፣ 7 ዓመት ሞልታችሁ ንስሐ አባት የሌላችሁ ከወላጆቻችሁ ጋር በመነጋገር ንስሐ አባት እንዲኖራችሁ ማድረግ ትችላላችሁ።
ትክክል ነው። በዚህ ዓመት ሁሉም ልጆች ተግባራዊ ያደርጋሉ ብለን ተስፋ እናደርጋለን።
ንስሐ አባት የሌላቸው እህት ወንድሞቻችንን ስታገኙ ደግሞ ንስሐ አባት እንዲይዙ መንገር እንዳትረሱ። እሺ ጎበዞች።
ስለ በዓሉ ይህን ያህል ካልናችሁ ወደ ቀጣይ ዝግጅት እንለፍ።
እሺ፣ በቅድሚያ ግን ዝግጅቱ የት እንደተዘጋጀ እንንገራችሁ።
የ2015 ዓመተ ምህረት የዘመን መለወጫ ዝግጅታችን የተዘጋጀው በአዲስ አበባ ሀገረ ስብከት በለቡ ደብረ ታቦር በዓለ ወልድና አበ ብዙኃን አብርሃም ገዳም ሆህተ ሕይወት ሰንበት ትምህርት ቤት ነው።
አሁን ደግሞ ልጆች የሆህተ ሕይወት ሰንበት ትምህርት ቤት ህጻናት የዕለቱ ምስባክ ያቀርቡልናል። ምስባኩን ተከታትለን እንመለስ። መልካም በዓል፣ መልካም አዲስ ዓመት።
ወትባርክ አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም ወይረውዩ አድባረ በዱ።
ወትባርክ አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም ወይረውዩ አድባረ በረ።
ወትባርክ አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም ወይረውዩ አድባረ በዱ።
ወትባርክ አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም ወይረውዩ አድባረ በዱ። ወትባርክ አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም ወይረውዩ አድባረ በዱ።
ምስባኩ የተከታተልነው ይህን ይመስል ነበረ። ምስባኩን ላቀረቡልን ለወንድሞቻችን እግዚአብሔር አምላክ ቃለ ሕይወት ያሰማልን።
አሜን። ውድ የእግዚአብሔር ልጆች፣ ሁላችንም እንደምናውቀው ዓመተ ምሕረት መባል የጀመረው ከክርስቶስ ልደት በኋላ በአዲስ ኪዳን ነው።
እስከ ሐዲስ ኪዳን መጀመሪያ ድረስ አባቶቻችን በልዩ ልዩ ጊዜያት የተገለጹላቸውን ምልክቶች በመያዝ የየዘመናት መግቢያ የእግዚአብሔር ዙፋን ተሸካሚ በሆኑ በኪሩቤል መላእክት እያመሳሰሉ ማለትም ገጸ ሰብእ፣ ገጸ ላህም፣ ገጸ ንስር፣ ገጸ አንበሳ እያሉ ዓመታትን ይከፍሉ ነበር።
በአዲስ ኪዳን ግን ይህ ተሽሮ ወንጌልን በጻፉት በአራቱ ሐዋርያት ስም ማለትም በማቴዎስ፣ በማርቆስ፣ በሉቃስና በዮሐንስ ስም መሰየም ተጀምሯል።
ወንጌላውያኑ ወንጌልን ሲጽፉ በቅደም ተከተል ነውና ተራቸውን ጠብቆ በየዓመቱ ይመላለሳሉ።
ይህም ማለት ልጆች ዘመኑ የምህረት የይቅርታ ዘመን መሆኑን ለማብሰርና ድህነት ወይም መዳን የሚሰበክበት ዘመን መምጣቱን ለመግለጽ ነው።
ከዚህ በመቀጠል ደግሞ የሚያምርና ደስ የሚል የአበባዮሽ መዝሙር የኖኅተ ሕይወት ሰንበት ትምህርት ቤት ሕጻናት ያቀርቡልናል። ግጥሙን የምታውቁት አብራችሁ ዘምሩ፣ የማታውቁት ደግሞ እያጨበጨባችሁ ተከታተሉ። አሁን ወደ ዝማሬ።
ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ። ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ። ደስ ደስ ይበላችሁ፣ ደስ ብሎን መጣን፣ ደስ ብሎን፣ ደስ ብሎን መጣን፣ ደስ ብሎን ጌቶች አሉ ብለን ደስ ብሎን መጣን፣ ደስ ብሎን እሜት ያሉ ብለን ደስ ብሎን መጣን፣ ደስ ብሎን። አበባየሆሽ ቅድስት፣ አበባየሆሽ ቅድስት፣ ባልንጀሮቼ ቅድስት፣ ቆሙ በተራ ቅድስት፣ በጎ ምግባርን ቅድስት፣ በእምነት እንስራ፣ ዛሬ ነው ቀኑ መመለሻችን።
አደይ የብርሃን ጮራ በኢትዮጵያ
ድንግል ማርያምን ቅድስት እንለምናት ቅድስት ይቅር የሚያሰጥ ቅድስት ቃል ኪዳን አላት። ኃጢአት ይርቃል ይቀርባል ሰላም ቅድስት ስሟ ሲጠራ የድንግል ማርያም አደይ የብርሃን ጮራ በኢትዮጵያ በራ፣ አደይ የብርሃን ጮራ በኢትዮጵያ በራ። አበባየሆሽ ቅድስት፣ አበባየሆሽ ቅድስት፣ ባልንጀሮቼ ቅድስት፣ ቆሙ በተራ ቅድስት፣ በጎ ምግባርን ቅድስት፣ በእምነት እንስራ፣ ዛሬ ነው ቀኑ መመለሻችን። ይቅር እንዲለን ቸሩ አምላካችን።
አደይ የብርሃን ጮራ በኢትዮጵያ አደይ የብርሃን ጮራ በኢትዮጵያ
ድንግል ማርያምን ቅድስት እንለምናት ቅድስት ምሕረት የሚያሰጥ ቅድስት ቃል ኪዳን አላት። ጭንቀት ይርቃል ይቀርባል ሰላም ስሟ ሲጠራ የድንግል ማርያም አደይ የብርሃን ጮራ በኢትዮጵያ በራ፣ አደይ የብርሃን ጮራ በኢትዮጵያ በራ። ደስ ብሎን መጣን፣ ደስ ብሎን ጌታ ደስ ብሎን መጣን፣ ደስ ብሎን
እሜት ያሉ ብለን
አበባየሆሽ አበባየሆሽ አዎ ይኸኛው ቅድስት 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 በእምነት እንስራ፣ ዛሬ ነው ቀኑ መመለሻችን። ይቅር እንዲለን ቸሩ አምላካችን። አደይ የብርሃን ጮራ በኢትዮጵያ በራ፣ አደይ የብርሃን ጮራ በኢትዮጵያ በራ። ደስ ብሎን መጣን፣ ደስ ብሎን ተውቻሉ ብለን ደስ ብሎን መጣን፣ ደስ ብሎን ሜት ያሉ ብለን ደስ ብሎን መጣን፣ ደስ አበባየሆሽ አበባየሆሽ ባልንጀሮቼ በተራ በጎ ምግባርን በእምነት እንስራ፣ ዛሬ ነው ቀኑ መመለሻችን። ይቅር እንዲለን ቸሩ አምላካችን። አደይ የብርሃን ጮራ በኢትዮጵያ በራ፣ አደይ የብርሃን ጮራ በኢትዮጵያ በራ። ማርያምን ቅድስት እንለምናት ምሕረት የሚያሰጥ ቃል ኪዳን አላት። ይቀርባል ሰላም ስሟ ሲጠራ የድንግል ማርያም አደይ የብርሃን ጮራ በኢትዮጵያ በራ፣ አደይ የብርሃን ጮራ በኢትዮጵያ በራ። ቦናን ጥንቱን አውቀሽ ነቢያት ዓለም ቀድመሽ ተገኝተሽ ብሉይ ኪዳን መስዋዕት ያቀረብሽ ባረጉት እሑድ ወንጌልን ተገኝተሽ ኢትዮጵያ ደስ ይበልሽ ትልቅ ጸጋ አለሽ። ኢትዮጵያ ደስ ይበልሽ ትልቅ ጸጋ አለሽ። ስለፈጸም ሶስቱን ሕግጋት የፈጣሪሽን፣ ስለፈጸም ሶስቱን ሕግጋት የፈጣሪሽን ፈው ስህተት ሁላችን እንድንመለስ ሁላችን አመት ለሁሉም ይመጣ ማቴዎስ ያልፍና ይመጣል ሉቃስ ይተካል ዘመነ ሉቃስ ጉጓድ ዮሐንስ መቶ ዮሐንስ አደይ የብርሃን ጮራ በኢትዮጵያ በራ፣ አደይ የብርሃን ጮራ በማርቆስ በራ።
አይቲ አበባዬ አይቲ አበባዬ ስትለኝ ከርማዬ ቅድስት እናቴ ተረችን ደግማ ደጋግማዬ ቅድስት ቃሉን ስሜው አድምጪው ብላዬ ቅድስት እናቴ ቅድስት እናቴ ቅድስት እናቴ ይሸታል የዕጣን ጢስ ይሸታል የዕጣን ጢስ ሲታጠን መቅደስ ይሸታል የዕጣን ጢስ ይሸታል የዕጣን ጢስ ሲታጠን መቅደስ በመላእክት ዜማ ካህናት ሲቀድሱ ሲታጠን መቅደስ በመላእክት ዜማ ካህናት ሲቀድሱ ሲታጠን መቅደሱ።
ልጆች እንኳን ደህና መጣችሁ። እንኳን በሰላም ከዘመነ ማርቆስ ወደ ዘመነ ሉቃስ አደረሳችሁ። እንኳን ደህና መጣችሁልን። እግዚአብሔር አምላክ ረጅም እድሜን ጤናን ይስጣችሁ። ከቤተ መቅደሱ የምትኖሩ እስከ ሕይወት ፍጻሜያችሁ ድረስ በቤተ ክርስቲያን አገልግሎት ላይ ጸንታችሁ የምትኖሩ ያድርጋችሁ። እግዚአብሔር አምላክ ዘመኑን የቸርነት የምህረት ያድርግልን። ስለ እናንተ ሲል ይለመነን። እግዚአብሔር አምላክ ፍቅርን፣ ሰላምን፣ አንድነትን ለሀገራችሁ ለኢትዮጵያ እንዲሁም ለዓለም ሁሉ ለአብያተ ክርስቲያናችን ሁሉ ይስጥልን። እግዚአብሔር አምላክ ከቤተ ክርስቲያን ውስጥ እንድናድግ ቅዱስ ፍቃዱ ይሁንልን። ተባረኩ፣ እድግ በሉልን።
ተባረኩ ልጆች፣ እግዚአብሔር ያሳድጋችሁ። አድጋችሁ ደግሞ እንደኛ ደግሞ ትልቅ ሆናችሁ ደግሞ እንደዚህ ለመመረቅ ያብቃችሁ። እንወዳችኋለን። ከርሞን ጊዜ በሰላም ያድርሰን።
እኛን አቆይቶ እናንተን አክርሞ አብዝቶ ለከርሞ እንድትመጡ ያብቃችሁ። ተባረኩ፣ እድግ በሉልን። በሃይማኖታችሁ ጸንታችሁ የምትኖሩ በቅዱስ ቁርባኑ የምትጸኑ ጽኑ የቤተ ክርስቲያናችን አምድ ምሰሶ ያድርጋችሁ። እግዚአብሔር ይባርካችሁ። አመሰግናለሁ።
ከብረው የቆዩን ከብረው ከአመት እስከ አመት ደርሰው የፍቅር ለብሰው የፍቅር ሸማ ለብሰው ከብረው የቆዩን ከብረው
እንዴ
ከብረው የቆዩን ከብረው ከአመት እስከ አመት ደርሰው ቅን ታዛዥ ልጅን ወልደው ከብረው ይቆዩን ከብረው ይቆዩን ከብረው ከብረው ይቆዩን ከብረው።
እሺ ልጆች ከዝማሬው ተመልሰናል። ዝማሬውን ለዘመሩልን ለእህት ወንድሞቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን።
የዘመን መለወጫ ርዕሰ አውደ ዓመት የተባለው በመጥምቀ መለኮት ቅዱስ ዮሐንስ ምክንያት ነው።
የቅዱስ ዮሐንስ በዓለ ዕረፍት የሚታሰበው መስከረም 2 ቀን ቢሆንም ተግባሩ በዘመነ ወንጌልና በዘመነ ሐዲስ መካከል የነበረ መሸጋገሪያ ነው።
ስለዚህ መታሰቢያነቱ በዓሉ የብሉይ ኪዳን ምሳሌ ከሚሆነው እና የአዲስ ኪዳን ምሳሌ ከሚሆነው አዲሱ ዓመት መሸጋገሪያ በመሆኑ በመስከረም 1 ይከበራል።
ያለፈው ዓመት
እንቁጣጣሽም ይባላል።
እውነት ነው። በዓሉ ለምን በተለያየ ስያሜዎች እንደሚጠራ በናስተዋወቃችሁ ዝግጅታችን የለቡ ደብረ ታቦር በዓለ ወልድና አበ ብዙኃን አብርሃም ገዳም ሆህተ ሰንበት ትምህርት ቤት ህጻናት ይነግሩናል። የናስታወቃችሁ ዝግጅት መጠናቀቅ ተከትሎ አውደ ዓመት ለባርኮ እያሉ ይዘምሩልናል። ሁለቱን ዝግጅቶች ተከታትለን እንመለስ።
እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገራችሁ።
ልጆች፣ ይህንን ስነ ጽሁፍ የምናቀርብላችሁ እኔ ሊዲያ ሳሙኤልና የምናቀርብላችሁ ስለ እንቁጣጣሽ የተጻፈ ስነ ጽሁፍ ይሆናል።
እኔ ብሩክ አዱኛ
መስከረም 1 አዲስ ዓመት ወይም ርዕሰ አውደ ዓመት። ዘመን አልፎ ዘመን ሲተካ የመሸጋገሪያው ዕለት ቅዱስ ዮሐንስ እየተባለ ይጠራል። በአማርኛ ደግሞ እንቁጣጣሽ የዘመን መለወጫ አዲስ ዓመት ይባላል። በግዕዝ አውደ ዓመት የሚባል ሲሆን ርዕሰ አውደ ዓመት ማለት ደግሞ የበዓላት ሁሉ የበላይ ራስ ማለት ነው። በዓመት ውስጥ የሚውሉ በዓላትና አጽዋማት የሚወጡት መስከረም 1ን መነሻ አድርጎ ስለሆነ ርዕሰ አውደ ዓመት ተባለ።
ልጆች፣ ዕለቱ ቅዱስ ዮሐንስ ተብሎ የተሰየመው በነቢዩ ዘካርያስ ልጅ በመጥምቀ መለኮት ቅዱስ ዮሐንስ ስም እንጂ በሐዋርያው ወይም ወንጌላዊ ዮሐንስ አለመሆኑን ልብ ማለት ይገባል። መጥምቁ ዮሐንስ በብሉይና ሐዲስ መካከል የነበረ እና መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ስለ ክርስቶስ አዳኝነት እየመሰከረ በምድረ በዳ የንስሐ ጥምቀት እያቀረበ የኖረ በመጨረሻም የሄሮድስ ትእዛዝ አንገቱን በክብር የተቆረጠ ትልቅ ሰማዕት ነው። በዚህም ምክንያት በቤተ ክርስቲያን አባቶች የበዓላት ስራ ሲሰሩ ይህ በዓል ለመጥምቀ መለኮት ዮሐንስ መታሰቢያ እንዲሆንና በእርሱ ስምም እንዲጠራ በመሆናቸው ነው። ለዚህም ነው እሰይ ደስ ደስ ይበላችሁ ቅዱስ ዮሐንስ መጣላችሁ እየተባለ የሚዜመው።
መስከረም ማለት ከርመ ከሚለው ግስ የተገኘ ሲሆን ትርጓሜውም ቀዳማዊ የመጀመሪያ ነው ማለት ነው። የአቡሻህር ሊቃውንት እግዚአብሔር ዓለምን የፈጠረው መስከረም 1 ቀን ነው ሲሉ ያትታሉ። ያን ጊዜ ሌሊቱ ከቀኑ ጋር እኩል 12 ሰዓት ይሆናል። ዓመቱን ጠንቅቀው ሲቆጥሩ 364 ቀናት ይሆናል። መጽሐፍ ቅዱስ ለዘመን መታወቂያ ይሆን ዘንድ ፀሐይና ጨረቃንም ከዋክብትንም ፈጠረ ይላልና መጽሐፈ ሄኖክ ምዕራፍ 21 ከቁጥር 49። በሌላ በኩልም በዘመነ ኖህ በንፍር ውሃ ዓለምን አጥለቅቆ በኃጢአት ሕይወት ይኖሩ የነበሩትን የኖህ ዘመን ሰዎችን ቀጥቶ ካጠፋ በኋላ ከንፍር ውሃ ምድር የተገለጠችበት ወር ነው ሲሉ መጽሐፈ ኩፋሌ ምዕራፍ 7 ከቁጥር 1 በመጀመሪያው ወር ምድር ታየች፣ ውሃም ከምድር ደረቀ የሚለው መጽሐፍ ቅዱሳዊ ቃል መሰረት አድርገው የአቡሻህር ሊቃውንት የዘመን መለወጫን ታሪካዊ አመጣጥ ያስቀምጣሉ።
የቤተ ክርስቲያኒቱን ቀኖናዊ ስርዓት ያጠኑ ሊቃውንት ደግሞ አዲስ ዓመት መስከረም 1 ቀን መሆኑን አስመልክተው በክታባቸው እንዳስቀመጡት በአራቱ ወንጌላውያን ዘመኑን ይከፍታል። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመነ ዮሐንስ ተጸንሶ በዘመነ ማቴዎስ ተወልዷል፣ በዘመነ ማርቆስ ደግሞ ተጠምቋል፣ በዘመነ ሉቃስ ተሰቅሎ ዓለምን ከፍዳ ነጻ አውጥቷል እያሉ ያስረዳሉ።
እንቁጣጣሽ የሚለው ቃል ብዙ ትውፊታዊ ታሪኮች አሉት። ከነዚህም መካከል አንደኛው የኖህ ልጆች የልጆቹ ታሪክ የሚያስታውሰን ነው። ሴም፣ ካምና ያፌት ሶስቱ የኖህ ልጆች ናቸው። ኖህ አህጉራትን ለሶስቱ ልጆች አከፋፍሎ ለካም አፍሪካ ደረሰው። ካም ወደ አፍሪካ የገባውና መጀመሪያ የረገጠው ኢትዮጵያን ሲሆን ወሩም ምድሪቱ በአደይ አበባ ያሸበረቀችበት የመስከረም ወር ነበር። በምድሪቱ ውበት በመደመሙና ይህ ዕጣ ስለደረሰው ተደስቶ እንቁ ዕጣ ወጣልኝ አለ።
ሁለተኛው ምድሪቱ በአደይ ፈክታ ሲመለከት እንቁ ዕጣ ወጣች ከሚለው እንቁጣጣሽ የሚል ስያሜ የመጣ የሚል ነው። በዚህኛው አካሄድ እንቁ ከ oyster ቅርፊት ውስጥ የሚገኝ ትንሽ ድቡልቡል ጠንካራ አንጸባራቂ ነጭ ውድ ጌጥ ለጌጥነት የሚያገለግል ነገር ሲሆን እጽ ደግሞ ተክል ማለት ነው። ስለዚህ ተክሉን መልክ ከእንቁ ጋር በማነጻጸር ምድሪቱን ውበት ለመግለጥ የተጠቀሙበት ነው።
ሶስተኛው ንግስተ ሳባ የንጉሥ ሰለሞንን ዜና ጥበብ እየሰማች ታደንቅ ትኖር ነበር። በጆሮ የሰማችውን በዓይኗ ለመረዳት ስለፈለገች በግመሎች ላይ ሽቶና እጅግ ብዙ ወርቅ እንዲሁም በኢትዮጵያ የሚገኝ በኢየሩሳሌም የማይገኝ ልዩ ልዩ ገጸ በረከት አስጭና ከብዙ ሰራዊት ጋር ወደ ኢየሩሳሌም ገባች። ለንጉሥ ሰለሞንም የያዘችውን ገጸ በረከት ሰጠችው። እርሱም በቤተ መንግስቱ የሚገኙ እጅግ በጣም የከበሩ እቃዎችን ሁሉ አስጎብኝታ ሲያበቃ እንቁ ለጣትሽ ይሁንልኝ ሲል እጅግ በጣም የከበረ እንቁ አበረከተላት።
በኢትዮጵያ የዘመን መለወጫ ዕለት ምድሪቱ በክረምት ዝናብ ረስርሳ ድርቀቷ ተወግዶ በአረንጓዴ እጽዋት ተውባ ሜዳው ሸለቆውና ተራራው በአደይ አበባ ተንቆጥቁጦ የሚታዩበት ወቅት በመሆኑ ዕለቱ እንቁጣጣሽ የሚል ስያሜ ተሰጥቶታል።
አዲስ ዘመን የሚከበርበት በርካታ ምክንያቶች አሉት። ዋነኛውም ወንዙ የሚኮልበት፣ ገበሬው የክረምቱን ወራት አርሶ ዘርቶ አርሞ ወዘተ የአዝመራው አላባ የሚጠቀምበት፣ የጥጋቡ ዘመን የሚመጣበት፣ ብርሃናት ዑደታቸውን ጨርሰው አዲስ አዲስ የሚጀምሩበት ነው። እኛ ህጻናትም አዲስ የትምህርት ዘመን የምንጀምርበት ነው። በዋዜማው ድቅድቁ ጨለማ የሚሰነጥቅ ብርሃን ስለሚያውድ ከጨለማ ወደ ብርሃን የሚሄዳችን ትምህርት ተደርጎ ችቦ ይበራል።
በዚህች ዕለት የመልአኩ ቅዱስ ራጉኤል በዓለ ሲመቱ ነው።
ጻድቁ ኢዮብም የዳነው በዚህች ዕለት ነበር።
ይህች ዕለት እጅግ ክብርት ልዕልት ናት። አዲስ ዓመት፣ አዲስ ሕይወት፣ አዲስ ተስፋ፣ አዲስ በረከት እናገኝ ዘንድ እርሱ በቸርነቱ ከዚህች ዕለት አድርሶናል። ቀሪ ዘመናችንን ይባርክልን፣ አሜን። ዘመኑን የፍቅር የሰላምና የበረከት ያድርግልን።
ከቅዱስ ዮሐንስ ረድኤት በረከትን ያሳትፈን።
መልካም በዓል።